አረፈዳችሁ የተወደዳችሁና የተከበራችሁ የአዋሽ 90.7 ኤፍኤም አድማጮች፣ በ Beyond the Fence Communications እየተዘጋጀ ዘወትር ቅዳሜ ከ4 ሰዓት እስከ 6 ሰዓት እንዲሁም ዘወትር ረቡዕ ከሰዓት በኋላ ከ8 ሰዓት እስከ 9 ሰዓት ወደ እናንተ የሚደርሰው እንዶድ ከኛው ለኛው የተሰኘው መሰናዶ የቅዳሜ ስርጭቱን ለመጀመሪያ ጊዜ ጀመረ። እስከ ፍጻሜው ድረስ አብራችሁን እንድትሆኑ እንጋብዛችኋለን። አድማጮቻችን፣ የምታተርፉበት ለሕይወታችሁ የሚሆን ጥያቄዎች የምትሰንቁበት፣ ራሳችሁን ልትጠይቋቸው የምትችሉ ሸጋ ጥያቄዎችን ወደ አእምሯችሁ ይዞ ይመጣል ብለን የምናስበው መሰናዷችንን ሸክፈን እዚህ ስቱዲዮ ተገኝተናል። እዚህ ስቱዲዮ መኮንን ሞገሴና አብረን እንገኛለን። የተወደዳችሁ በአዋሽ 90.7 ኤፍኤም እንዶድ እየሰማችሁ ነው የምትገኙት። እንዶድ ከኛው ለኛው ወደ እናንተ እየደረሰ ነው የሚገኘው። የዚህ ሰዓት ስፖንሰራችን ሄሎ ታክሲ ነው። ሄሎ ታክሲ የመኪና ቡፌ አዘጋጅቶ እየጠበቃችሁ ነው የሚገኘው። በሄሎ ታክሲ አዲስ በሆነ መልኩ ከዚህ በፊት ከምታውቁት በተለየ ከአቶክ ጀነራል ትሬዲንግ ጋር በመሆን ባለሰባት መቀመጫ ዘመናዊ ዊሊንግ መኪኖችን በሀገራችን እያስገጣጠመ ነው። ከ50 ሺህ ኪሎ ሜትር ዋስትና ጋር ነው የሚሰጣችሁ። ምክንያቱም በሞተራቸው በጣም ይተማመናሉ። ሄሎ ታክሲዎች የአሜሪካው ጀነራል ሞተርስ የሆነን ሞተር ይጠቀማሉ። ዋጋውም እጅግ በጣም አነስተኛ ነው። ከ225 ሺህ ብር ቅድመ ክፍያ ጀምሮ ነው እነዚህን መኪኖች የግሎ ማድረግ የሚችሉት። ቀሪው እስካሉ 30 ፐርሰንቱን በቅድሚያ ከከፈሉ በኋላ ቀሪውን 70% በ5 ዓመታት የሚከፈል ነው። የሊብሬ ጉዳይ አያሳስብም ተብላችኋል። ሄሎ ታክሲ ከአቢሲኒያ ባንክ ጋር በመሆን ራሱ ብድሩን አመቻችቶ ጨርሶላችኋል። ስለዚህ ይምጡ። ሄሎ ታክሲዎችን የት ላገኛቸው ካሉ ኢምፔሪያል አልፎዝ ፕላዛ ስድስተኛ ፎቅ ላይ ያገኟቸዋል። በተጨማሪም በ0931 014141 እንዲሁም በ0931 024141 ላይ ስትደውሉ ሄሎ ታክሲዎችን ታገኟቸዋላችሁ። ሄሎ ታክሲ የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ዮፊ፣ ወደ አንተ ከመምጣቴ በፊት አንድ ሙዚቃ ሰምተን ነበር የፕሮግራማችንን የጀመርነው። እዚህ ፕሮግራም ላይ ሰው ሰው የሚሸቱ ሰውኛ ይዘት ያላቸው ሙዚቃዎችን እናስተናግዳለን። በእርግጥም ይሄኛው ሙዚቃ ርዕሱ ሰዋዊ ነው። ይሳቃል ኢንተርቴንመንት produce አድርጎታል ኢዮብ አለማየሁ። ቅንብሩ ላይ ከሙዙ ካሳ ነው። ዜማና ግጥም ላይ አለማየሁ ደመቀ አለ። ድምፅ ቀረጻው ይትባረክ ክፍሌ ነው። Mixing ኡ ላይ አበጋዝ ክብረ ሽዮታና ይትባረክ ክፍሌ አሉ። Mastering ኡ የአበጋዝ ነው። የሰማነው ድምፅ የጋሽ መሐሙድ፣ የታደለ ገመቹ፣ የሰለሞን ኃይሌ፣ የብስራት ሱራፌል፣ ያስገኙ አሽኮ፣ የሃሌሉያና ሔዋን ከጃ ነው። እንዲሁም ራሄል ጌቱ፣ ቃቆና አበባው ጌታቸው በጋራ በመሆን ያዜሙት፣ ከአንጋፋ እስከ ወጣቶቹ ድረስ አንድ ላይ ያዜሙት ሙዚቃ ነው። መልእክቱም ሰዋዊ ነው። እንግዲህ ስለ ሰውነት ለማውራት፣ ስለ ሰውነት ክብር ለማውራት፣ ስለ መደጋገፍ፣ ስለ አብሮነት ለማቀንቀን እንዲህ በጋራ ተሰብስበው ማየታቸው ሙዚቃውን እንድንመርጠውና እንድናሰማ አድርጎናል። በተጨማሪም አለማየሁ ደመቀ ነው በግጥም የተሳተፈው። የሚለን ነገር ይኖረው በዛሬው የእንዶድ ግለሰብ የመጀመሪያ ክፍል ወደኋላ ከአለማየሁ ደመቀ ጋር ቆይታ የሚኖረን ይሆናል። ስፖንሰራችን፣ እዚህ ሰዓት ስፖንሰራችን ሄሎ ታክሲ ነው። ዮፊ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ።
በጣም አሪፍ። ከእንዶድ መሰረታዊ ይዘቶች አንዱ ሰብአዊ ምህንድስና ነው። በየፕሮግራማችን በጣም ምጥን በሆነ ለመተግበር በተግባር ላይ ለመዋልም በማይከብድ መልኩ ሰብአዊ ምህንድስናን በሳምንት ሁለት ጊዜ ቅሽር ባሉ ምጥን ጥንቅሮች ይዘን እንመጣለን እና ከሰብአዊ ምህንድስና ምን እንጠብቅ ለአድማጮቻችን እንድታጋራቸው እፈልጋለሁ።
አሪፍ፣ ደስ የሚል አብሮነትና የአንድነት ቅንብር ነበር ሙዚቃው ላይ። ከሱ ጋር በደንብ ስለሚገናኝ አብሬ ፈሰስ ስላለ ማለት ነው። እንግዲህ ሰብአዊ ምህንድስና እንደ ቃልም እንደ ሀረግም ምናልባት አዲስነትን ይዞ የመጣ ቅንብር ነው። ከአኗኗር አንጻር ብዙ ጊዜ ህይወታችን ላይ የምንቀምራቸው ውጫዊ ነገሮች አሉ። ከህንጻችን፣ ከስልካችን፣ ከመኪናችን፣ ከብዙ ነገሮች አንጻር እና እነዚህ ነገሮች ስንቀምር፣ ስናሻሽል፣ ስንገራ ብዙ ህይወት ቅለትን መፍጠር እንችላለን። ብዙ ህይወትን አመቻችተናል። ብዙ ህይወትን አቅለናታል። መልእክት ለመላክ አንድ ሰው እንደ ድሮ ብዙ ጊዜያትን መፍጀት አይጠበቅበትም። ቴሌግራም፣ ዋትሳፕ ላይ ገብቶ አንድ click በማድረግ መልእክት መላክ ይችላል። ህይወት ቀላለች። እንቅስቃሴያችን በጣም ቀሏል። ግን አንድ በዚህ እንቅስቃሴ ውስጥ ቅለት አይደለም እየከበደ ደግሞ የመጣ ነገር አለ። ሰውና ሰው፣ ማንነትና ውስጠት። እነዚህ ነገሮች ደግሞ አንድ ሰው ወደ ራሱ መመለስ ያለበትን፣ ወደ ራሱ ማየት ያለበትን ሁኔታና ጊዜ ይፈልጋሉ። ሰብአዊ ምህንድስና አንዱ ቅኝቱ ምንድነው? ሰዎች ወደ ራሳቸው ምህንድስና ነው፣ ወደ ራሳቸው ቅኝት ነው፣ ወደ ራሳቸው መግራት እንዴት ማዞር ይችላሉ የሚለው ሀሳብ ላይ እየተቃኘ የተገራና እየተዋጀ ያለ ፕሮግራም ነው። አንዱ ወደዚህ እንድንደረደር ያደረገኝ ትልቅ እሳቤና ቅኝት ምንድነው? አንዱ ሙያዬ እኔ ራሱ ምህንድስና ነው። አርኪቴክት ነኝ፣ በኪነ ህንፃ ነው background ወይም ደግሞ ትምህርቴ። ግን ደግሞ የሰው ልጅ ጤንነት፣ የሰው ልጅ ደስተኝነት፣ የሰው ልጅ ልህቀት ደግሞ በጣም ውስጥ ያለ አንድ ባህሪ ነው። እንዴት ነው እነዚህ ነገሮች ላይ የተሻለ ጥናት ሊኖረኝ የሚችለው? እንዴት ነው ራሴን አሳድጌ የራሴ ማድረግ ለሰዎች ብርካቴ፣ ለሰዎች ግብአት መሆን የሚችለው የሚል ጥያቄዎች ከልጅነት ለብዙ ዓመታት አብረውኝ ቆይተዋልና አሁን እነዚህ የተለያዩ ሙያዎችን ሳቀናበራቸው፣ ሳጣምራቸው፣ ሳዋህዳቸው ሰብአዊ ምህንድስና ተወለደ። በዚህ ውልደት ውስጥ ደግሞ አንዱ ትልቁ ራሴ ላይ ማሳደግ የምችለው እንዲሁም ደግሞ እንደ ማህበረሰብ እንደ አብሮነት ብዙ ካንተ ጋር እንጫወታለን ስለነዚህ ሀሳቦች እና አንዳንዴ ራሳችን ላይ ትንሽ ለውጦች በማድረግ ለምሳሌ ትንፋሽ መቀየር ሊሆን ይችላል፣ ወይ ደግሞ አንድን ስለ ራሳችን የማናውቀውን ያላስተዋልነውን ነገር ቁጭ ብለን ለማስተዋል 5 ደቂቃ ጊዜ መውሰድ ሊሆን ይችላል። ነገሮችን ስንቃኝ ስናስተውል ስለ ራሳችን ያለን ማንነት አንዳንዴ አሃ የምንለው አብሮን የቆየ ለብዙ ዓመታት ማንነት አስተውለው ነው ደግሞ ወይም ደግሞ ቃኝተነው ሳናቅ ህይወታችን ላይ ግን ብዙ ጫና የፈጠረብን ይዘት ሊሆን ይችላል። እሱን ማስተዋል ስንችል፣ እሱን ወደ ጎን ዞር ማድረግ ስንችል ከኛ አልፈን ለብዙ ሰዎች inspiration ወይም ደግሞ ተነሳሽነትን፣ ንቃትን መፍጠር የምንችልበት ብዙ የፕሮግራም ቅኝት አለው። እንግዲህ በመጠኑ ጨረፍ ለማድረግ ያክል ነው እዚህ ጋር።
በነገራችን ላይ እንዶድና የሰብአዊ ምህንድስና ጥንስስ ምናልባት 6 ዓመት ገደማ ስናወራባቸው የነበሩ ሀሳቦች ናቸው። በደንብ ስትጥርበት ነበር። እንዶድም ሰብአዊ ምህንድስናም ፍሬ አፍርተው ከኛ ወጥተው አድማጮቻችን ጋር የሚደርሱበት ጊዜ ላይ ስለደረስን በጣም ደስተኛ ነኝ። የስፖንሰራችንን መልእክት ለአድማጮቻችን እናሰማቸው። ከዛ በኋላ መለስ ስንል ደግሞ ከአድማጮቻችን ያሉ ሀሳቦች ይዘን እንመጣለን። ሰብአዊ ምህንድስናንም ሰፋ አድርገን ለመቃኘት እንሞክራለን። የዚህ ሰዓት ስፖንሰራችን ሄሎ ታክሲ ነው። የመኪና ቡፌ ተዘጋጅቶሎታል፣ ይምጡ እያለ ነው። 30%ቱን ማለትም ከ225 ሺህ ብር ቅድመ ክፍያ ጀምሮ በቅድሚያ በመክፈል ቀሪውን 70% በ5 ዓመታት ውስጥ የሚከፍሉበት ሁኔታ ተመቻችቷል። የሊብሬ ጉዳይ አያሳስብም፣ ምክንያቱም በስሞ ነው እያለ ነው ሄሎ ታክሲ። በ0931 014141 ላይ ይደወል። እንዲሁም በ0931 024141 ላይ መደወል ይቻላል። ኢምፔሪያል አልፎዝ ፕላዛ ስድስተኛ ፎቅ ላይ ሄሎ ታክሲን ማግኘት ይቻላል። በ011 554 33 16፣ በ011 554 33 16 እና በ011 554 33 19 ላይ ስትደውሉ እንዶዶችን ታገኙናላችሁ። ቤቲ የእናንተን ሀሳብ አስተያየት ታስተናግዳለች። እንዶድ ከኛው ለኛው በአዋሽ 90.7 ኤፍኤም እየተደመጠ ነው። ከአጥሩ ባሻገር የተግባቦት እልፍኝ Beyond the Fence Communications አዘጋጅቶታል። ዛሬ ከሰብአዊ ምህንድስናን በእንዶድ በኩል ይዞልን ከሚመጣው ከክሁል የሁለንተና የእድገት ማዕከል መስራችና ባለራዕይ እንዲሁም አርክቴክትና የዮጋና የ meditation ዓለም አቀፍ አሰልጣኝ ከሆነው ዮፍታሔ ማንያዘዋል ጋር ቆይታ እያደረግን ነው። ወደ ኋላ ላይ በእንዶድ ግለሰብም ሌሎች እንግዶች ይዘን እንመጣለን። ሄሎ ታክሲ የዚህ ሰዓት የክብር ስፖንሰራችን ነው። ማስታወቂያውን ሰምተን እንመለስ። ፕሮግራም በክብር ስፖንሰር አድርጎታል። ከ225 ሺህ ብር ቅድሚያ ክፍያ ጀምሮ ቀሪውን 70% በ5 ዓመት ውስጥ በመክፈል መኪናውን ይረከቡ እያለ ነው። ለ50 ሺህ ኪሎ ሜትር ዋስትና ይሰጣል ሄሎ ታክሲ። ከኦክሎክ ጀነራል ትሬዲንግ ጋር በመተባበር እዚሁ በሚያስገጣጥማቸው ባለሰባት መቀመጫ ዘመናዊ አውቶሞቢሎች የ50 ሺህ ኪሎ ሜትር ዋስትና ይሰጦታል። ለምን ቢባል ሞተሩ የአሜሪካው ጀነራል ሞተርስ ነው። በተጨማሪም ያሪስ፣ ግሎሪ፣ ሃዩንዳይ እና ሌሎች 00 መኪኖችን አዘጋጅቶ ብድሩን ራሱ ሄሎ ታክሲ ከአቢሲኒያ ባንክ ጋር በመሆን አመቻችቶ እየጠበቁት ነው። ሄሎ ታክሲም የዚህ ፕሮግራም ስፖንሰር ስለሆነ እጅግ አድርገን እናመሰግነዋለን። ዮፍ፣ አንድ ነገር ላንሳ። በ2015 ካልተሳሳትኩ በ2015 የወጣው የፓውሎ ኮኤሎ 18ኛ መጽሐፍ ነው። Adultery የሚለው መጽሐፍ ሲጀምር ምን ብሎ ይጀምራል መሰለህ? በእያንዳንዱ ቀን ማለዳ ትላለች ሊንዳ የተሰኘችው ገጸ ባህሪ፣ በእያንዳንዱ ቀን ማለዳ አይኖቼን ወደ አዲስ ተብዬው ቀን ስገልጥ መልሰሽ ክደኛቸው ክደኛቸው ይለኛል። እዛው መተኛት፣ መዋል፣ ካልጋዬ ፈጽሞ አለመነሳት ግን አልችልም ትላለች። ስለዚህ ገጸ ባህሪ ሌላ ጊዜ በሰፊው እናነሳለን። ግን ይህችኛው የመጀመሪያው የዚህ መጽሐፍ አንቀጽ ብዙዎቻችን የምንጋራው፣ በምድር ላይ በዓለም ዙሪያ ያሉ በርካታ ሰዎች የሚጋሩት አይነት ሀሳብ ይመስላል። ቀኖቻችንን ደስተኞች ሆነን አንጀምርም። ቀናችን ውስጥ የምንጠብቀው ብሩህ ነገር አይኖረንም እና ምናልባት ሰብአዊ ምህንድስና በህይወታችን ውስጥ ሀሴትን ከመዝራት፣ አላማን፣ ህይወታችንን የምንመራበት ምክንያት ለራሳችን ከመስጠት አንጻር ሰብአዊ ምህንድስና ምን የራሱ ጎን ይኖረዋል?
በጣም አሪፍ። ምናልባት አሁን እንደውም ከጀመርከው እሳቤ አንጻር ትዝ የሚለኝ ጊዜዎች በጣም ነበሩና አንድ በግል ተሞክሮዬ ምናልባት አንዳንዴ ከራሳችን ጋር ስንጣላ የህይወት ትርጉም ምንድን ነው ግን ለምንድን ነው እዚህ ያለ ነው ምንድን ነው የምንሰራው ወዴት ነው እነዚህ ከባባድ አንኳር ጥያቄዎች አንዳንዴ ራሳችን ላይ ዱብ ይላሉና ከዚህ አንጻር ደግሞ ሌላ ካምፓስ ዩኒቨርሲቲ እያለሁ ሰኞ ሰኞ ጠዋት ትልቅ ለውጦች አስተውላለሁ። ለውጦች ከምን አንጻር ነው? ብዙ ሰዎች ቅዳሜ ወይም ደግሞ አርብ ማታንና ሰኞን ሲያስተውሉ ከስራም ከትምህርት አንጻር ትልቅ ለውጦች አለ በሰዎች ስሜት ውስጥ፣ ባህሪ ውስጥ፣ ሁኔታ ውስጥ እና ለምንድን ነው ብዬ በጣም ጠይቅ ነበረ። ለምንድን ነው በሳይንስ ጥናት ሰኞ ጠዋት heart attack በጣም ትልቅ ደረጃ የሚደርሰው? በሳምንት ውስጥ ሰኞ ጠዋት ላይ ነው በጣም ብዙ ሰዎች በልብ attack ወደ ሆስፒታል የሚሄዱት እና ሰዎች ጠዋት ሰኞ ላይ ወደ ስራ መሄድ የሚሄዱበት ሰዓት ወይም ደግሞ በዛ እንቅስቃሴ ውስጥ ደስ የማይል ስሜት ወይም ደግሞ በጣም የሆነ ክብደት ወይም እየፈነጠዘ የሚሄድ ሰው ብዙ አያጋጥምም አይደለ? ጠዋት ላይ ተነስቶ ወደ ትምህርት ወይም ወደ ስራ የሚሄድበት ሁኔታ ላይ። ይህ ደግሞ አንዱ ከማህበረሰብ መዋቅራችን ጋር የሚገናኝ ይዘት ነው። ሁለተኛ ምርጫ የምንለው እሳቤ በጣም በትልቁ ማስተዋል እንችላለን። ህይወታችን እኛ የመረጥነው ነው ወይስ በማህበረሰብ፣ በሁኔታ፣ በእክሎች ወይም በሁኔታዎች ውስጥ ራሳችንን እያገኘነው ነው? ምክንያቱም አንዳንዴ እኛ የመረጥነው ነገርን ስንሰራ የሚያሳምም ነገር ሁላ ቢሆን የሆነ ውስጣዊ ደስተኝነት እናስተውላለን። አንድ ሰው ራሱን ሰውነቱን ለማሳደግ ጂም ገብቶ የሚሰራው አንዳንዴ በጣም ከባድ የሚባልንም ስራ ውስጡ የሆነ የማደግ ስሜት እናስተውልበታል። አንድ ሰው ቢዝነስ ሲጀምር መአት challenge ኦችን እየከሰረም ወይም ደግሞ እየወጣ እየወረደም እየሰራ ግን የሚያየው ሩቅ ነገር ካለ ያንን ህመም ወደ ደስተኝነት መቀየር የሚችልበት ሁኔታ ውስጥ ይገባል። ስለዚህ አንዱ ብዙ ጊዜ ሰብአዊ ምህንድስና ላይ የምናነሳው ነገር ምንድን ነው? ቅኝት፣ አቅጣጫ የሚባለው ነገር ነው። ህይወቴ ምን አይነት ቅኝትና አቅጣጫ መስጠት እችላለሁ? ምን አይነት ምርጫዎች አሉኝ? ለምንድን ነው? ለማን ነው? በምንድን ነው? እነዚህን ትልልቅ አንኳር ጥያቄዎች ተጠይቀን ሳይሆን እኛ ጠይቀን፣ ብዙ ጊዜ ጥያቄዎች ሲጠየቁና ስንጠይቃቸው ትልቅ የህይወት ቅኝት ለውጥ ያመጣሉ። አንዳንዴ ሰው ሲጠይቀን ወይም ደግሞ ህይወት ስትጠይቀን፣ ብዙ ጊዜ አንዳንዴ ህይወት ገጨት ስታደርገን፣ ስታደናቅፈን ያኔ ጥያቄው ትንሽ አንኳር ሊሆንብን ይችላል። ጥያቄው ግን ከኛ ሲወጣ፣ ከኛ ሲመጣ፣ ከኛ ሲንቀሳቀስ የህይወታችንን ሹረት ወይም ደግሞ መሪ ማንቀሳቀስ ይችላል ብዬ አስባለሁ። እና በሰብአዊ ምህንድስና እንዲሁም ደግሞ በእንዶድ ፕሮግራም ላይ ብዙ ጊዜ የምናስተውላቸው ከዚህ ፕሮግራሞችን በኋላ ውስጥን ስለማጽዳት፣ ራስን ስለመግራት ስናወራ ስናስብ አንዱ ማንነታችን የኛ ምርጫ ወይም ደግሞ የኛ ክህል፣ የኛ አካሄድና አኗኗር ላይ ለውጥ ማምጣት መቻል ትልቁ የህይወታችን ግብዓት መሆን እንደሚችል እናስተውላለን። ምክንያቱም እኔ ላይ የምሰራው ነገር የኛ ይሆናል። ከኛው ለኛው ብለን እዚህ ፕሮግራም ላይ ራሱ ስናስብ የኛው ማንነት ውስጥ እኔ አለ። ብዙ እኔዎች ነው እኛን መፍጠር የሚችሉት። ግን እነዛ እኔዎች እንዴት ነው ተገርተዋል ተቃኝተዋል የሚለውን ስናስብ ለትልቁ እኛነታችን ትልቅ ግብዓት፣ ትልቅ መሰረት ወይም ደግሞ ትልቅ የ cornerstone የመሰረታዊ ድንጋይ መሆን እንደሚችል እናስተውላለን። ሰብአዊ ምህንድስና በአንድ ቅኝቱ ራስን ከመገንባት፣ ራስን ከመቃኘት አንጻር እነዚህ እሳቤዎች ላይ ይንሸራሸራል።
መልካም። እንግዲህ እንዶድም በአራት አዕማዳት ላይ ተመስርቶ ማለትም እንዶድን ንጽህና፣ እንዶድን መድኃኒት፣ እንዶድን ተፈጥሮን የመመርመር ጽናት ማሳያ እና እንዶድን ኃላፊነት ብለን ይህን መሰናዶ ለበርካታ ጊዜያት ለማብሰል ሞክረን አብስለን አሁን ጊዜው ደርሷል ብለን ይዘነው ስንመጣ እንደ ዋና ግብአት የያዝነው ሰብአዊ ምህንድስና ቆም ብለን ከህይወታችን ጋር በህይወታችን ውስጥ እያንዳንዱን እርምጃችንን ማጤን የምንችልበት፣ እያንዳንዱ እንቅስቃሴያችንን ሰውነታችን ውስጥ የሚደረጉትን እያንዳንዱ በሰውነታችን ውስጥ የሚገኙ የአካል ክፍሎቻችንን እንቅስቃሴም ቆም ብለን የምናስተውልበት፣ የአእምሯችንን አሰራር የምናጤንበት አይነት ሆኖ ራሳችንን ይበልጥ መረዳት በግብራችንም ሁሉ በምናውቀውና በተረዳነው የተረዳነውን ህይወት የመምራት ክህሎት የሚሰጠን ይዘት ያለው በመሆኑ ደስተኞች ነን። አድማጮችም በደንብ ይጠቀሙበታል፣ ይወዱታል ብለን የምናስበው ጥንቅር ይሆናል ሰብአዊ ምህንድስና። እንቀጥላለን። አድማጮቻችን በ0115 5433 16 ላይ ይደውሉልን። በ0115 5433 19 ላይ ደውሉልን። በ0931 71 71 91 ላይ የጽሁፍ መልእክቶቻችሁን ልታደርሱን ትችላላችሁ። አድማጮቻችን አብራችሁን ስላላችሁ እጅግ ደስተኞች ነን። የዚህ ሰዓት የክብር ስፖንሰራችን ሄሎ ታክሲ ነው። ሄሎ ታክሲ ይህንን ፕሮግራም ስፖንሰር ስላደረገልን እጅግ አድርገን እናመሰግነዋለን። ከዚህ ሰዓት በኋላ ያለውን 30 ደቂቃ ደግሞ ቫስኩቴክ PLC ከሄሎ ታክሲ ጋር በመሆን ስፖንሰር አድርገውልናል። እንዶድ ህያው እንዲሆን እናንተ ጋር መድረስ እንደሚችል ድጋፋቸውን ለሚያደርጉልን ተቋማትና ግለሰቦች ሁሌም ምስጋናችን ልባዊ ነው። ሄሎ ታክሲ እጅግ አድርገን እናመሰግናለን። አሁንም በ0931 014141፣ በ0931 024141 ለሄሎ ታክሲዎች ደውሉላቸው። ኢምፔሪያል አልፎዝ ፕላዛ ስድስተኛ ፎቅ ላይ ይገኛሉ። የመኪና ቡፌ አዘጋጅተው እየጠበቋችሁ ነው። ሌላኛው የዚህ ፕሮግራም አጋር ቫስኩቴክ PLC ነው። መንፈሱን የሚያረጋጋ interior design ደፋ ቀና ብለው ለጨረሱት የመኖሪያ ቤቶና የቢሮ የ interior design እና ያንን የ interior design የሚመጥኑ በአልሙኒየም፣ በ MDF፣ በሳፋሪያንም ሆነ በሌሎች material ኦች የተዘጋጁ የእንጨት ውጤቶችን፣ የፈርኒቸር ውጤቶችን ለቤቶ ለቢሮ አዘጋጅቷል። እርስዎ ብቻ ይደውሉልን ይላል ቫስኩቴክ PLC። መልእክቱን አድምጠን እንመለስ። ከዛ በኋላ አንድ ሙዚቃ እንሰማለን። ቋጥኝን ልንጋብዛቸው ወደናል። ቋጥኝ የሀሊማ አብዱራህማን ሰማይ የተሰኘው አልበም ላይ የተካተተ ሙዚቃ ነው። ግጥምና ዜማው ያለማየሁ ደመቀ ነው። Lead ጊታሩን ሸጋ አድርጎ ሚካኤል መለሰ እዚህ ሙዚቃ ላይ ተጫውቷል፣ በጣም በሚማርክ መልኩ። ሪስ ሁሴን በመሰንቆ ተሳትፎበታል። ቅንብሩ የከሙዙ ካሳ ነው። Mastering ኡን እንደተለመደው አበጋዝ ክብረ ወርቅ ሺዮታ ሰርቶታል። ሰማይ አልበሙን አለማየሁ ደመቀ produce አድርጎታል። ቋጥኝ ተጋበዙልን አድማጮች። ከአጥሩ ባሻገር የተግባቦት እልፍኝ Beyond the Fence Communications እያዘጋጀው በአዋሽ 90.7 ኤፍኤም ወደ እናንተ የሚደርሰው እንዶድ የተሰኘው መሰናዷችን እኛው ለእኛው እያለ መደመጥ ከጀመረ እነሆ 36 ደቂቃዎች ሆነውታል ዛሬ ላይ። ይህን ፕሮግራም ደግሞ ሁለት ተቋማት ስፖንሰር አድርገውታል። ይሄኛውን ሰዓት ሄሎ ታክሲ የመጀመሪያው ስፖንሰራችን ነው። ሄሎ ታክሲ የመኪና ቡፌ አዘጋጅቶ እየጠበቃችሁ ነው። ከኦክሎክ ጀነራል ትሬዲንግ ጋር በመሆን ባለሰባት መቀመጫ ዘመናዊ ዊሊንግ መኪኖችን በሀገራችን ማስገጣጠም ጀምሯል። እነዚህን መኪኖች ከ50 ሺህ ኪሎ ሜትር ዋስትና ጋር ለእናንተ ለማስረከብ ዝግጅቱን አጠናቋል። የ50 ሺህ ኪሎ ሜትር ዋስትና ሲሰጦ ታዲያ ምንም ተማምኖ አይደለም፣ የሚገጥመውን ሞተር የአሜሪካውን ጀነራል ሞተርስ ሞተር ተማምኖ ነው። ከ225 ሺህ ብር ቅድመ ክፍያ ጀምሮ የሄሎ ታክሲን መኪኖች የግሎ ማድረግ ይችላሉ። በተጨማሪም ግሎሪ፣ ያሪስ፣ ሃዩንዳይ እና ሌሎች 00 መኪኖችን አዘጋጅቶ ብድሩን ራሱ ሄሎ ታክሲ ከአቢሲኒያ ባንክ ጋር በመሆን ጨርሶ ይምጡ እያሎት ነው። ልብ ይበሉ፣ ራሱ ሄሎ ታክሲ ጨርሶ ነው የሚጠብቁት። ምንም አይነት ብድር የማግኘት ውጣ ውረድ ውስጥ አይገቡም። በሄሎ ታክሲ 30 ፐርሰንቱን በቅድሚያ ይከፍላሉ። 70 ፐርሰንቱን በ5 ዓመታት ውስጥ እንዲከፍሉ ሁኔታዎች ተመቻችተዋል። የሊብሬ ጉዳይ አያሳስብም፣ በስሞ ነው ተብለዋል። አድራሻችን ኢምፔሪያል አልፎዝ ህንፃ ስድስተኛ ፎቅ ላይ ነው። 0931 01 0931 0141 41 እንዲሁም 0931 0241 41 ላይ በመደወል ሄሎ ታክሲን ማግኘት ትችላላችሁ። ሌላኛው ስፖንሰራችን ቫስኩቴክ PLC ነው። ቫስኩቴክ PLC መንፈሶን የሚስብ interior design ለፍተው ደፋ ቀና ብለው ለገነቡት ቤቶና ለቢሮ አዘጋጅተን እንጠብቆታለን ይላል ቫስኩቴክ PLC። ማንኛውንም አይነት የፈርኒቸር ንድፈ ሀሳብ ይሄን እፈልጋለሁ ብቻ ይበሉን። ደረጃቸውን በጠበቁ የረጅም ዓመታት የገዘፈ experience ባላቸው አርክቴክቶቻችን እናሰናደዋለን። ዓለም አቀፍ የጥራት ደረጃውን በጠበቀ መልኩ፣ import standard በሆነ መልኩ አምርተን እናስረክቦታለን። የቫስኩቴክ መልእክት ነው። ለማንኛውም አይነት መንፈሶን ለሚያሳርፍ interior design መሻቶ ይደውሉ ይላል ቫስኩቴክ። 0913 02 02 57 ላይ ይደውሉ። ከእንዶድ ሰምተን ደወልን ላላችሁ ቅናሽ ማዘጋጀታቸውን ሹክ ብለውናል። 0911 6047 13 ስልካቸው ነው። እናመሰግናለን። ሄሎ ታክሲና ቫስኩቴክ PLC። እዚህ ስቱዲዮ አሁንም ዮፍታሄ ማን ያዘዋል አብሮኝ አለ። ሀፒ በሚል ስያሜው ይታወቃል። አንዳንድ ጥያቄዎች አነሳለት አለው። ቀደም ሲል ቋጥኝን ጋብዘናቸው ነበር። ቋጥኝ የተሰኘውን ሙዚቃ ምናልባት አለማየሁ ደመቀ በዚህ ሙዚቃ ሊነግረን የፈለገውን ያጫውተናል ሌላ ጊዜ። እኛ ግን እንመለስ። ከቋጥኝ አንድ ሀሳብ እናንሳና ወደ ሰብአዊ ምህንድስና ሌላ ቅኝት ፊታችንን እናዙር። ቋጥኝ ላይ አለማየሁ ደመቀ ምን ሊነግረን ሞክሯል? በሀሊማ አብዱራህማን በኩል ትልልቅ የሆኑ ሀሳቦቻችንን፣ ትልልቅ የሆኑ መሻቶቻችንን፣ ወደ ትልልቆቹ ዓላማዎቻችን የምናደርጋቸው ጉዞዎቻችን በትንንሽ በሚመስሉ ነገሮች ሲሰናከሉ፣ ወደ ቋጥኙ ሲኬድ በጠጠር ሲወደቅ አይነት ሀሳብ አንስቷል። ምናልባትም ለህይወታችን አስቀድመን በአንድ የህይወት ዘመናችን ለራሳችን ሰጠነው ያልነውን ዓላማ፣ ልንደርስበት ሽተን ያስቀመጥነው ግብ ጋር ለመድረስ የሚደረገው ረጅሙ መንገድ ላይ ያንን ከማሳካት፣ ያንን ከመያዝ፣ ምናልባትም ይዘን የተነሳነው ዓላማና ለህይወታችን የሰጠነው ምክንያት፣ የመኖራችን ምክንያት ብለን ያስቀመጥነው ነገርንም ቆም ብሎ ከመመርመር አንጻር ሰብአዊ ምህንድስና ምን አስተዋጽኦ ይኖረዋል?
ከዚህ ጋር እጅ ለእጅ የሚያያዝ አንድ አባባል ትዝ አለኝ። በጋሽ ላኦዙ፣ በጣም በሩቅ በሩቅ እድሜ
ጋሽ ስትለው ቢሰማ
ያከብርልኝ እና ብዙ የህይወት ቅኝቶችን ከሚያስተምሩ የ ancient time ወይም ደግሞ የድሮ ጊዜ አስተማሪዎች ውስጥ አንዱ ነው ላኦዙ። ምን ይላል? የ1000 ማይል ጉዞ በአንድ እርምጃ ይጀመራል። ይህንን አባባል ብዙ ቦታም ሰምተነው ሊሆን ይችላል። ምንድነው? አንድ የህይወታችን ቅኝት እንቅስቃሴ በጣም ትንሽ በምንላት፣ ምናልባትም ደግሞ ብዙ ቦታ በማንሰጣት ይዘት ውስጥ በጣም ሲቃኝ እናስተውለዋለን። አንድ የልብ ምት ድም ብሎ ጠፍቷል። ግን የህይወታችን ቅኝት ከውልደት እስከ ሞት እነዛ ድም ድም የሚሉ የልብ ምቶች ውስጥ ነው የተዋቀረው። አንድ ትንፋሽ ብለን ተንፍሰናል። ብዙ ጊዜ እንደውም ቦታም ጊዜ ማስተውሎትም ለማንሰጠው የማንነታችን ክፍል ይመስለኛል። እንደዚህ ስንተነፍስ ግን እናስተውለዋለን። እና ትንፋሽ ስንል አንዱ የሰብአዊ ምህንድስና መዋቅር የሰው ልጅ ትንፋስ ላይ በጣም ይገናኛል። እና እቺ ግን አንድ ትንፋሽ የምንላት የአኗኗራችን ቅኝት ወይም ደግሞ ይዘት የህይወታችን በጣም አስፈላጊዋም ነገር እንደሆነች የምናውቀው አየራችንን ስንይዝ ነው። አንድ ሰው አየርን ወይም አፍንጫዬን ይዞ ወይም ደግሞ ውሃ ውስጥ ገብቼ አንድ ደቂቃ ስቆይ ምንም የምፈልገው ነገር የለም ከአየር ውጭ በዛ ሰዓት። ስለዚህ እቺ ቀላል ብዬ ማላስታውሳት ወይም ማላስተውላት የአኗኗሪ ይዘት የህይወቴ ደግሞ ትልቅ መሰረት እንደሆነች አስተውላለሁ ወይም ደግሞ ቃኛለሁ። እና ጥሩ የሆነ ቅኝት ነው አንተ የመጀመርከው በጥያቄው ላይና በእሳቤው ላይ። እንዴት ነው ትንንሽ የምንላቸው ነገሮች ወይም በሀገራችን አባባል እንደሚጠራው ወይም እንደሚወሳው ትንሽ ምላጭ አገር ትላጭ ይላሉ። ወይም ትንሽዬ እሳት በክብሪት ተጀምራ ደን ልትጨርስ ትችላለች። እና እንዴት ነው ትንንሽ ለምንላቸው ነገሮች ቦታ መስጠት የምንፈልገው? ይሄንን ምናልባት ከህይወታችን ቅኝት ጋር ስናመጣው በህይወቴን መቀየር እፈልጋለሁ፣ ትልቅ ቅኝት መፍጠር እፈልጋለሁ፣ ትልቅ ህይወት የተሻለ አኗኗር እፈልጋለሁ። ግን ቀን ተቀን ከማደርጋቸው ትንንሽ ልምዶች ውስጥ ምን ያክል ለመቀየር ዝግጁ ነኝ? ምናልባትም አንዳንድ የህይወታችን እንቅስቃሴዎች በጣም ቀላል የሚባሉት ቀን ተቀን የምናደርጋቸው ናቸው ህይወታችንን መቀየር የሚችሉት። ባለኝ አኗኗር ህይወት ወይም ደግሞ ባለኝ አኗኗር ቅኝት ውስጥ መቀየር የምችለው ነገር ከሌለ ህይወቴን ለመቀየር ሩቅ እንደሆንኩኝ ማሰብ መቻል አለብኝ። አንድን ነገር የማደርገው ትንንሾቹን ነገር ከማደርጋቸው ተግባርና ሀሳቢ አንጻር ነው። እና የትንንሽ ነገሮችን ታላቅነት ምናልባት በጣም ይሄ ግጥማዊ ሊያደርገው ይችላል። ትንሽ ስንል የምንሰጠው እሳቤ ወይም አስተሳሰብ አለ። ግን ትንሽ በራሱ ደግሞ ትንሽ ዘለቅ ብለን ከገባንበት ትልቅ መሆን የሚችልበት በር ይከፈታል እና ትንሽና ትልቅ ሁሉ ጊዜ በጨዋታ ውስጥ ያሉ ማንነቶች ናቸው ብዬ አስባለሁ።
ልክ ነህ። ምናልባትም ትርጓሜያችንን፣ የግል ትርጓሜያችንን፣ ለነገሮች የሰጠናቸውን ትርጓሜ፣ ለነገሮች ያለንን መረዳት፣ ምናልባትም በህይወታችን ትንሽ ያልናቸውን ነገሮች ወይም ትንሽ ቦታ ሊሰጣቸው ይገባል ያልናቸውን ነገሮች ትንሽ እንደሆኑ የወሰንነው ከምን ተነስተን ነው? ስለዚህ መረዳታችን ትልቁንስ ትልቅ ያልንበት ምክንያታችን ምንድን ነው? የምርስ አስበንበት አገናዝበን የግል ውሳኔያችን ነው ወይስ በዙሪያችን ካሉ ሰዎች ከማህበረሰባችን የቀዳ ነው? በእውቀት በፈቃድ የቀዳናቸው ናቸው ወይ? ስለዚህ እያንዳንዱን ነገር ቅድም ስታነሳው እንደነበረው ከአተነፋፈስ ስርዓታችን ጀምሮ፣ ከእያንዳንዱን ከትንፋሻችን ጀምሮ ቆም ብለን ለማስተዋል እድሉን የምናገኝበት እንደሚሆን ተስፋ እናደርጋለን። በጉጉትም እንጠብቃለን ቀጣዮቹን ጥንቅሮች። ዮፊ፣ ይህን ሰዓት ሁለት ተቋማት ስፖንሰር አድርገውታል። እጅግ አድርገን እናመሰግናቸዋለን። ቫስኩቴክ እና ሄሎ ታክሲ። መልእክቶቻቸውን ወደኋላ ላይ የምንሰማ ይሆናል። አድማጮቻችን በሁለት መልኩ ሊያገኙን ይችላሉ። አሁን በቀጥታ እናገኛቸው ካሉ በ0115543316፣ በ0115543319። እንድገምላቸው ቁጥሩን፣ በ0115543316፣ በ0115543319 ላይ ደውሉልን። ቤቲ እናንተን እያስተናገደች ነው። ሰመረ ቴክኒኩን እየተቆጣጠረ ከኛ ጋር እስከ መጨረሻው የሚቆይ ይሆናል። አድማጮቻችን በ0931717191 ላይ የጽሁፍ መልእክቶቻችሁን ላኩልን። 0931717191 ላይ አንድ የጽሁፍ መልእክት ገብቶልናል። ሲሳይ ከቃሊቲ ይላል። ጥሩ ጥሩ ነገር እየሰማሁ ነው። የምትጋብዙትን ሙዚቃ ወላዱን፣ አሳዳጊውን፣ ሞግዚቱን ከመጠሪያ ስሙ ስትጠሩት አድማጩንም ይረዳል፣ ባለሙዚቃውንም ያከብራል ብሎናል። ሲሳይ ከቃሊቲ እናመሰግናለን። ክብር ለሚገባቸው ሁሌም ክብር መስጠት አለብን። እያንዳንዱ አበርክቶት ቦታ ሊሰጠው እንደሚገባ ያምናል እንዶድ። የእያንዳንዳችን አበርክቶት በሚሰጠው እውቅና ልክ ነው አበርክቶቱ ፋይዳ የሚኖረው ብለን እናምናለን። ሰዎች እውቅና ላልሰጠነው አበርክቶት ተጠቃሚ የመሆን እድላችን፣ ሌሎችን የማበርታት፣ እኛም በውጤቱ በአበርክቶቱ ተጠቃሚ የመሆናችን መጠን እጅጉን አናሳ እንደሆነ ስለሚሰማን ለእያንዳንዱ ነገር እውቅና የመስጠት ልምድ ይዞ ይቀጥላል እንዶድ። ሲሳይ ከቃሊቲ ይህን አስተውለህ ገንቢ አስተያየት ስለሰጠህ እናመሰግናለን። ሌሎችም የጽሁፍ አስተያየቶች አሉን፣ ወደኋላ እንመለሳለን። የተወደዳችሁ አድማጮች በ0115543316 ደውሉልን። በ0115543319 ብትደውሉ ቤቲን ታገኟታላችሁ። 0931717191 የጽሁፍ መልእክቶቻችሁን ይቀበላል። በተጨማሪም የተወደዳችሁ አድማጮቻችን በማህበራዊ መገናኛ ብዙሃን በእንዶድ @EndodETH ቴሌግራም ላይ ታገኙናላችሁ። በአማርኛም በእንግሊዝኛም እንዶድ እንዶድ ብላችሁ በመጻፍ በቴሌግራም፣ በፌስቡክ page ኣችን እንዲሁም በዩቲዩብ ታገኙናላችሁ። አድማጮቻችን ፕሮግራማችን ሲያልቅም ይህን ፕሮግራም ዩቲዩብ ላይ የምናስቀምጥላችሁ ይሆናል። እንዶድ በአማርኛና በእንግሊዝኛ ቻናላችንን ጎብኙት፣ subscribe አድርጉ። ከፕሮግራማችን ጋር አብራችሁ ዝለቁ ግብዣችን ነው። ቫስኩቴክ PLC ይህን ፕሮግራም ስፖንሰር አድርጎታል። ያማሩ interior design ኦችን በብቁ ባለሙያዎች እናሰናዳለታለን። እርስዎ ደክመዋል፣ ለፍተዋል፣ ቤቶን ገንብተዋል፣ ቢሮውን አደራጅተዋል። አሁን ተራው የኛ ነው። የሚያምር interior design እንስራሎት፣ መንፈስዎን የሚያረጋጋ እናድርገው። ከዚያም ለሱ የሚመጥኑትን የፈርኒቸር ውጤቶችም የዓለም አቀፍ የጥራት ደረጃውን በጠበቀ መልኩ በ imported standard እናዘጋጀውና እናስረክበው ይሎታል። 0913020257 የቫስኩቴኮች ስልክ ነው። ሄሎ ታክሲ የመኪና ቡፌ ተዘጋጅቷል። ከኦክሎክ ጀነራል ትሬዲንግ ጋር በመሆን ባለሰባት መቀመጫ ዘመናዊ መኪኖችን በሀገራችን ውስጥ እየገጣጠመ ነው። ለ50 ሺህ ኪሎ ሜትር ዋስትና ይሰጣል ሄሎ ታክሲ። ምክንያቱም የአሜሪካውን ጀነራል ሞተርስ ነው ገጥሞ የሚያስረክቦት። ከ225 ሺህ ብር ቅድመ ክፍያ ጀምሮ በሄሎ ታክሲ ተጠቃሚ መሆን ይችላሉ። የሊብሬ ጉዳይ ፈጽሞ አያሳስብም፣ በስሞ ነው ይላል። 0931014141 የሄሎ ታክሲዎች ስልክ ነው። 0931024141 ለሄሎ ታክሲዎች ይደወል። ኢምፔሪያል አልፎዝ ፕላዛ ስድስተኛ ፎቅ ደግሞ በአካል ጎራ ማለት ይቻላል ብለዋል። እንዶድ ወደ እናንተ እንዲደርስ እነዚህ ስፖንሰሮቻችን ትልቁን ቦታ ይይዛሉ። እጅግ አድርገን እናመሰግናቸዋለን። የጽሁፍ መልእክቶች እየገቡልን ነው። 0931717191 ላይ የጽሁፍ መልእክቶቻችሁን ላኩ። በ0115543316 ደውሉልን። የእንዶድ ፕሮግራምን መግለጫ በዮናስ ክብረት ድምፅ የተዘጋጀ መግለጫ አለን። እንዶድ ምንድን ነው የሚለው አድማጮቻችን ውስጥ በደንብ ልባቸው ውስጥ እስኪሰርጽ ድረስ ደጋግመን የምናሰማቸው ነው የሚሆነው። ስለዚህ የእንዶድን መግለጫ እንስማውና እንመለሳለን። እስኪዘጋጅልን ድረስ ዮፊ፣ የእንዶድ ቤተሰብ እንዴት አገኘኸው? እርግጥ አመታት ይቆያል። የሁላችንም የእንዶድ ቤተሰብ አባላት እርስ በርስ ግንኙነት አብረን ስንሰራ ስንለፋ ብዙ ጊዜ አሳልፈናል። ክሁል የ Beyond the Fence እናት ነች፣ እናት ኩባንያ ነች። Beyond the Fence ከክሁል ወጥቷል። ከክሁል የወጣ በክሁል inspiration ተከትሎ የመጣ አይነት ኩባንያ ነው። በክሁልም ውስጥ ስንሰራ ከነበረበት ጊዜ አንስቶ እንደው እንዶድን ባጭሩ የእንዶድን ቤተሰብ፣ የእንዶድን ዝግጅት ያለፉትን 6 ዓመታት ቆመህ አይተኸዋል። የስቱዲዮንም ዲዛይን ቀድመህ የሰራኸው አንተ ነበርክና ምን የምትለው ነገር ይኖራል?
እንግዲህ ከእንዶድ ጋር ያለኝ ቁርኝት በጀርባ በርም በፊት በርም ነው ያለው። በጀርባ በር አንጻር ያኔ ህሳቤው ሲቀመር ሲዋሃድ ሲዋጅ አቅ ነበር እና በጣም inspire ያደርገኝ ነበር። በጣም ለማህበረሰብ ትልቅ ግብአት ያለው ሀሳብ እንደሆነ፣ መዳረስ ያለበት ቅኝት እንደሆነ አምን ነበረ። አሁን ደግሞ በስቱዲዮ ውስጥ እንደዚህ እየተሰራጨ ደግሞ ሳገኘው በጣም ትልቅ የሆነ ደስተኝነትና ኩራትም ይሰማኛል እና እጅግ እጅግ ላከብረው እንዲሁም ደግሞ ብዙ ሰው ጋር መድረስ እንዳለበት ልናገርለት የምፈልገው ፕሮግራም ነው። በጣም ብዙ ሰው ጋር ይድረስ እላለሁ። ሲቀጥል ደግሞ ምናልባት በብዙ ሚዲያዎች ይህንን ፕሮግራም ሰዎች እንዲያገኙት የሚቻልበት ነገር እኔ ራሴ በግሌ እንቀሳቀስበታለሁ። እንዲሁም ብዙ ሰዎች ይህንን ፕሮግራም ሲያዳምጡ ለብዙ ማህበረሰብ ጠቃሚነቱን ካስተዋሉ ለሁለት ለሶስት ሰው ማጋራት ቢችሉ የተሻለ ማህበረሰብን መፍጠር የምንችልበት ትልቅ ቅኝት ነው ብዬ አምናለሁ።
በጣም አመሰግናለሁ ይፊ። አድማጮቻችንም በጽሁፍ መልእክቶቻቸው አብረንን እያሉን ነው። ፕሮግራማችሁ አሪፍ ነው፣ በዚሁ ቀጥሉ ያለን ያሬድ ከልደታ ነው። በተጨማሪም ሰላም እንደምናችሁ፣ ፕሮግራማችሁ መቼ መቼ ነው? እንመልሰው። ረቡዕ ከ8 ሰዓት እስከ 9 ሰዓት እንዲሁም ቅዳሜ ከ4 ሰዓት እስከ 6 ሰዓት በአዋሽ 90.7 ኤፍኤም ላይ እንገኛለን። በተጨማሪም ሞፊ አንተን ይመለከታል፣ ስለ emotional intelligence የምትሉን ነገር ቢኖር ብለውናል። ወደኋላ ላይ እንመለሳለን። አህመዲን ከ4 ኪሎ አንዱ D ብሎናል። እናመሰግናለን አህመዲን ከኛ ጋር ስለሆንክ። ዳኒ ከጨርቆስ የጽሁፍ መልእክት ልኮልናል። አንድ ሌላ አድማጫችን ሀሳባችሁ የሚገርም ነው፣ ተስፋ የቆረጠውን የሚያነቁ፣ ከተራራ ጀርባ ሆነው ተራራውን ለመውጣት የሚደክሙትን ውብ ኢትዮጵያውያን የሚያበረቱ ሀሳቦችን ሰንዝሩልን። ነገ ሩቅ አይደለም። ሙሉ ቀን ነኝ ከጎሮ ብሎናል። እናመሰግናለን ሙሉ ቀን። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። አሁንም ደውሉልን 0115543316፣ 0115543319 ላይ ይደወልልን። ሀሳብ አስተያየቶቻችሁን ለመቀበል ቤቲ እናንተን እየጠበቀች ነው የምትገኘው። በተጨማሪም በ0931 717191 ላይ መልእክቶቻችሁን አድርሱን። ቫስኩቴክ PLC ያማሩና መንፈሶን የሚያረጋጉ interior ዲዛይኖችና የፈርኒቸር ውጤቶችን ማምረት የሚችል ወርክሾፑን አዘጋጅቶ እናንተን ይጠብቃል። 0913 020257 ስልኩ ነው። እንዲሁም ሄሎ ታክሲ የመኪና ቡፌ አዘጋጅቶ በ30% ቅድሚያ ክፍያ ቀሪውን 70% በ5 ዓመታት ውስጥ እንዲከፍሉ ብድሩን ራሱ አመቻችቶ ጨርሶ የሊብሬ ጉዳይ እንዳያሳስቦት በስሞ ነው እያሎት እርሶን ይጠብቃል። ኢምፔሪያል አልፎዝ ፕላዛ ስድስተኛ ፎቅ በአካል መሄድ ሲፈልጉ እዛ ይገኙ። በ0931 014141 ላይ ይደውሉላቸው ለሄሎ ታክሲዎች። እንዶድ ከኛው ለኛው ወደ እናንተ እየደረሰ ነው። አሁን የእንዶድን መግለጫ እንስማ፣ ከዛ በኋላ እንመለሳለን።